ሰላም ሰላም ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው ስለ ደም ግፊት ነው። እንግዲህ የደም ግፊት በሽታ ዋና ዋና መንስኤዎች ምንድን ናቸው? ምልክቶቹስ ምን ይመስላሉ? እንዲሁም አጠቃላይ ሕክምናውና በቤታችሁ ውስጥ ማድረግ ያለባችሁ ቅድመ ጥንቃቄዎች ምንድን ናቸው የሚለውን በዚህ ቪዲዮ ላይ እንግዲህ አንድ በአንድ በስፋት የምንማማር ወደ እናንተም የማደርስ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ ቀጥታ ወደ ጉዳይ ሳልፍ የደም ግፊት በሽታ ማለት እንግዲህ ደም በደም ስሮች ግድግዳዎች ላይ የሚፈጥረው ግፊት ከመጠን በላይ ከፍ ሲል የሚከሰት የተለመደ ግን አደገኛ የጤና ችግር ነው። እንግዲህ ጸጥተኛ ገዳይ ወይም ደግሞ silent killer እየተባለ የሚጠራው ይህ በሽታ አብዛኛውን ጊዜ ምንም ግልጽ ምልክት ሳያሳይ ለረዥም ጊዜ ሊቆይ ይችላል። እንግዲህ በዚህ ጊዜ በደም ስሮች ላይ ጉዳት እያደረሰ ለከፋ የጤና ችግሮች ሊያጋልጥ ይችላል ማለት ነው። እናም እንግዲህ ስለ ደም ግፊት በሽታ ይህንን ካልን የዚህ በሽታ ዋና ዋና መንስኤ የምንላቸው ወይም ደግሞ ለደም ግፊት የሚያጋልጡ ምክንያቶች ምንድናቸው የሚለውን ስናይ እንግዲህ የበሽታው ትክክለኛው መንስኤ ብዙውን ጊዜ የማይታወቅ ቢሆንም በእድሜ፣ የቤተሰብ ታሪክ፣ ጨው የበዛበት ምግብ በመመገብ፣ ከመጠን ያለፈ ውፍረት፣ የአካል ብቃት እንቅስቃሴ ወይም ደግሞ ስፖርት አለማስራት፣ ማጨስና ሌሎች ትንሽ ጎጂ ልማዶች ወይም ደግሞ ሱሶች እንዲሁም ለረዥም ጊዜ ለጭንቀት መጋለጥና ለደም ግፊት በሽታ ትልቅ ሚናን የሚጫወቱ ይሆናል ማለት ነው። በሌላ በኩል እንግዲህ በተጓዳኝ የጤና እክሎች ማለትም የኩላሊት ወይም ደግሞ የታይሮይድ በሽታዎች ምክንያት የሚመጣ የደም ግፊት አለ ማለት ነው። እንግዲህ እነዚህ የመጀመሪያ ደረጃ የሚባሉት የደም ግፊቶች ከእድሜ፣ ከቤተሰብ ታሪክ፣ የተለያዩ ጨው የበዛባቸውን ምግቦች በመመገብ፣ ከመጠን ያለፈ ውፍረት፣ ስፖርት ባለማስራት እና ማጨስ እንዲሁም ለረዥም ጊዜ ለጭንቀት በመጋለጥ የሚመጡት የመጀመሪያ ደረጃ የሚባሉ የደም ግፊት ናቸው። ይሄ ደግሞ ሁለተኛው ማለትም ከበሽታዎች ጋር ተያይዞ የሚመጣው የደም ግፊት እንግዲህ ሁለተኛ ደረጃ ተብሎ የሚጠቀስ ነው ማለት ነው። ስለዚህ ዋና ዋነኛ መንስኤዎች እንግዲህ የደም ግፊት መንስኤዎች እነዚህ ከላይ የነገርኳችሁ ናቸው ማለት ነው። ሌላው እንግዲህ የደም ግፊት በሽታ ዋና ዋና ምልክቶች ምን ምንድን ናቸው የሚለውን ስናይ እንግዲህ አብዛኞቹ ሰዎች እንግዲህ ምንም አይነት የበሽታው ምልክት አይታይባቸውም። ነገር ግን የደም ግፊቱ በጣም ከፍ ሲል የሚከሰቱ የተለያዩ ምልክቶችን ልታዩ ወይም ደግሞ ሊስተዋሉ ይችላሉ። እንግዲህ ከነዚህ ውስጥም እንግዲህ አንደኛውን የመጀመሪያው ከፍተኛ የራስ ምታት ነው። ሌላው እንግዲህ በአፍንጫ ደም መፍሰስ፣ ድካም ወይም ግራ መጋባት፣ የእይታ ችግሮች፣ የደረት ህመም የደም ግፊት በሽታ ዋና ዋና ምልክቶች ናቸው ማለት ነው። ስለዚህ እነዚህ ከላይ የነገርኳችሁ አምስት ምልክቶች ማለትም ከፍተኛ ራስ ምታት፣ በአፍንጫ ደም መፍሰስ፣ ድካም ወይም ግራ መጋባት፣ የእይታ ችግሮችና የደረት ህመም ዋነኛ የሚባሉ ግልጽ ምልክቶች ናቸው ማለት ነው። እንግዲህ ይሄን ያህል ካልን እንግዲህ ስለ ምልክቱና ስለ መንስኤው የህክምና መፍትሄዎች ውስጥ ምን ይመስላል የሚለውን ስናይ እንግዲህ የአኗኗር ዘይቤ ለውጦች እንግዲህ በቂ ካልሆኑ ሐኪሞች የተለያዩ መድኃኒቶችን ሊያዙላችሁ ይችላል። እንደ diuretics፣ እንደ calcium channel blocker ኦች ወይም ደግሞ beta blocker ኦች ያሉ መድኃኒቶችን ሊያዝላችሁ ይችላል ማለት ነው። እነዚህ መድኃኒቶች ግን ከሐኪም ትዕዛዝ ውጪ መወሰድ የለባችሁም። እዚህ ጋር ልብ ማለት ልትሉት የሚገባው ጉዳይ ይሄ ነው። እነዚህ መድኃኒቶች በሐኪም ትዕዛዝ ነው የሚሆነው ማለት ነው። ይህም ከምርመራ ጋር ተያይዞ የሚሰጥ ስለሆነ የሐኪም ትዕዛዝ ግዴታ ነው ማለት ነው። ሌላው እንግዲህ በቤት ውስጥ መፍትሄዎችና የአኗኗር ዘይቤ ለውጦች ስንመለከት እንግዲህ እነዚህ በሽታውን ለመቆጣጠርና ለመከላከል በጣም ወሳኝ ናቸው። ነገር ግን ሕክምናንና የጤና እንክብካቤ ምክሮችን የሚተኩ አይደሉም ማለት ነው። እንግዲህ እንደ ጠቅላላ እውቀት ግን እንድታውቁት ወደ እናንተ የማደርስ ይሆናል ማለት ነው። እንግዲህ በቤት ውስጥ ማድረግ ካለባችሁ ነገሮች አንደኛውና የመጀመሪያው በልባችሁ ጤናማ አመጋገብ ይኑራችሁ። እንግዲህ እንደ ፍራፍሬዎች፣ አትክልቶች፣ በእህሎችና በ lean ፕሮቲኖች ላይ ማተኮር ይኖርባችኋል ማለት ነው። ስለዚህም በተለይም እንግዲህ ፍራፍሬዎችና አትክልቶች ወሳኝ ስለሆኑ በአመጋገባችሁ ላይ ፍራፍሬዎችና አትክልቶች ይኖርባችኋል ማለት ነው። ሌላው እንግዲህ የጨው መጠን መቀነስ ነው። እንግዲህ በፋብሪካ የተቀነባበሩ ምግቦችንና ተጨማሪ ጨውንም መገደብ ያስፈልጋል። እንግዲህ በቀን ከ1500 ሚሊግራም ያነሰ ጨው ለመጠቀም መሞከር ይኖርባችኋል ማለት ነው። በጣም አነስተኛ ጨውን መጠቀም ይኖርባችኋል ማለት ነው። ይሄም ምንጊዜም በህይወታችሁ በአመጋገባችሁ ላይም ልታስለምዱት የሚገባ ጉዳይ ነው ማለት ነው። ሌላኛው እንግዲህ በየጊዜው የአካል ብቃት እንቅስቃሴ ወይም ደግሞ ስፖርት መስራት ይኖርባችኋል። እንግዲህ በሳምንት አብዛኛውን ቀናት ቢያንስ ለ30 ደቂቃዎች ያህል መጠነኛ ስፖርት መስራት ካልተቻለም እንግዲህ የእግር ጉዞ ማድረግ ተመራጭ ነው ማለት ነው። ወደ ሌላኛው ስናልፍ እንግዲህ ሌላኛው ጤናማ ክብደትን መጠበቅ ይኖርባችኋል። እንግዲህ ትንሽ ክብደት መቀነስ እንኳን የደም ግፊት ለመቀነስ ስለሚረዳ ክብደት መቀነስ ላይ ማተኮር ይኖርባችኋል ማለት ነው። ሌላኛው እንግዲህ አልኮልን መገደብና ማጨስ አይነት ልማድ ካለባችሁ ሌሎች ሱሶችን ማቆም እንግዲህ ወሳኝ ጉዳይ ነው ማለት ነው። እንግዲህ ሁለቱም ወይም ደግሞ ሁሉም ሱሶች ለደም ግፊት በሽታ ዋነኛ አስተዋጽኦ ስለሚያደርጉ እንግዲህ እንደዚህ አይነት ነገሮችን ማራቅ አስፈላጊ ነው ማለት ነው። ሌላው እንግዲህ በመጨረሻም ጭንቀትን መቆጣጠር ወሳኝ ጉዳይ ነው። እንግዲህ እንደ ጥልቅ መተንፈስ፣ ማሰላሰል ወይም ደግሞ ዮጋ የመሳሰሉ ትንሽ ዘና ሊያደርጓችሁ የሚችሉ የመዝናኛ ዘዴዎችን መለማመድ አስፈላጊ ነው ማለት ነው። ይህም እንግዲህ ሕክምናን ባይተካም በቤት ውስጥ እንግዲህ ቅድመ ጥንቃቄ ልታደርጉባቸው የሚገቡ ጉዳዮች ነው ማለት ነው። በተለይም ከአመጋገብ ጋር ተያይዞ እንዲሁም ስፖርት ከመስራት ጋር ተያይዞ ትኩረት ልታደርጉ ይገባል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበረ። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ቪዲዮዎች የምንገናኝ ይሆናል። እስከዛው በያላችሁበት ፈጣሪ ሰላምን ያብዛላችሁ። ደህና ሁኑ። ቻው።